በኢፌዴሪ የሕዝብ ተወካዮች ምክር ቤት የመንግስት ዋና ተጠሪ ሚኒስቴር ዶክተር ተስፋዬ በልጅጌ ከሌሎች የፌዴራልና የክልል ከፍተኛ አመራሮች ጋር በጋራ በመሆን በጎፋ ዞን ገዜ ጎፋ ወረዳ ኬንቾ ሻቻ ጎዝዲ ቀበሌ በተከሰተው የመሬት ናዳ ሕይወታቸውን ላጡ ቤተሰቦች በስፍራው ተገኝተው አጽናንተዋል።
አንዳንድ ጊዜ ወይ በሰው ሰራሽ ወይ በተፈጥሮ ምክንያት እንዲህ አይነት እጅግ በጣም አስቸጋሪ ነገሮች ይከሰታሉ። ስለዚህ ከነዚህ በጣም አስቸጋሪ ከሆኑ ክስተቶች ውስጥ አንዱ ዛሬ በከንቾ ጎዝዲ ቀበሌ ተከስቷል። ይሄ ነገር እጅግ በጣም አስደንጋጭ የሚያደርገው በጣም ተስፋ ያላቸው ማንም ሰለባ ያልሆነ በዚህ የተፈጥሮ አደጋ የለም። በጣም ልባችን አዝኗል። በነገራችን ላይ ይሄ ሀዘን የከንቾ ጎዝዲ፣ ይሄ ሀዘን የባርዛ፣ ይሄ ሀዘን የአማሮ፣ ይሄ ሀዘን የአይክና ቀበሌያት፣ ይሄ ሀዘን የበድሮ ቀበሌያት፣ ይሄ ሀዘን የገዜ ጎፋ ወረዳ ብቻ ሳይሆን የዞኑን ብቻ ሳይሆን ኢትዮጵያ እያዘነች ነው።
በአደጋው የቅርብ ቤተሰባቸውን ማጣታቸውን የተናገሩት ሚኒስቴሩ ህብረተሰቡ ከመንግስት ጎን ተሰልፎ ያደረገው እገዛ እጅጉን የሚያስመሰግነው መሆኑን ገልጸዋል።
ከሶስት በላይ የአባቴ አጎት ልጆች እዚሁ ተውጧል። ስለዚህ ይሄ አደጋ ያልደረሰው የለምና እኛ በቅድሚያ መንግስትን፣ የአካባቢው ወረዳ አስተዳደሮች፣ የአካባቢው ነዋሪዎች ይህንን ችግር ለመፍታት ያደረጋችሁት ጥረት የኢትዮጵያዊነት፣ የአብሮነት፣ የአንድነት፣ የጋራ መተሳሰብ የጎፋ ባህል ብቻ ሳይሆን የኢትዮጵያዊነትን ባህል ጭምር ስለሆነ እናንተንም በዚሁ አጋጣሚ ማመስገን እፈልጋለሁ።
የፌዴራሉ መንግስት የክልልና የዞን መንግስታት ጋር በመቀናጀት የሚያደርገውን ድጋፍም አጠናክሮ የሚቀጥል መሆኑን ዶክተር ተስፋዬ በልጅጌ አረጋግጠዋል።
ከክቡር ጠቅላይ ሚኒስትራችን ጀምሮ ሁሉንም አይነት ጥረቶች እየተካሄዱ ናቸው ያሉት። መንግስት በሶስት መንገድ እየሰራ ነው ያለው። ከዞኑ አስተዳደር፣ ከክልሉ መንግስት፣ ከወረዳው አስተዳደርና ፌዴራል መንግስት ተቀናጅተው በሶስት መንገድ እየሰሩ ናቸው የሚገኙት። የመጀመሪያው ይህንን ሀዘን መጥቶ መድረስ፣ በኢትዮጵያውያን ባህል፣ በጋራ ባህላችን፣ በጎፋ ባህላችን ማስተዛዘንና ማጽናናት፣ በጣም ፈጣን ደግሞ ድጋፍ የሚያስፈልጉ ሰዎች ድጋፍ መስጠት፣ ለዚህ ከላይ እስከ ታች በጣም የተቀናጀ ስራ ተጀምሯል። ይሄ ስራ ተቀናጅቶ ተጠናክሮ የሚቀጥል ይሆናል።